በህዝብ የተመረጠውን ህጋዊ መንግስት አይኑን አያሳየኝ ብሎ ከምዕራባውያን ሀገራት ጋር በሚያገኘው ምንዳ ኢትዮጵያን ለማፈራረስ ቆርጦ የተነሳው ሽብርተኛው የህወሓት ቡድን ሲያሻው በጦር መሳሪያ አለፍ ሲልም በሐሰት ፕሮፓጋንዳ ኢትዮጵያ የምትባል ሀገር እንዳትኖር እየሰራ ነው። ይህንኑ እኩይ ተግባር ዓላማ ለማክሸፍ ትውልደ ኢትዮጵያውያንና ኢትዮጵያውያን በአደባባይ ወጥተው በቃ ያሉ ሲሆን፣ ወደ ሀገር ቤት ገብተው አጋርነታቸውን እንዲያሳዩ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ቀርቦላቸዋል። ጥሪውን ተከትሎ በርካቶች ወደ ኢትዮጵያ በመግባትም ላይ ሲሆኑ፣ ይህም የኢትዮጵያን እውነታ ለዓለም በማሳወቅ ፋይዳው የጎላ መሆኑን ከአዲስ ቴሌቪዥን ጋር ቆይታ ያደረጉ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አመራሮች ገልጸዋል።
ደርሶ መመለሳቸው ራሱ በራሱ መልእክት አለው። ይሄ ማለት ጥሩ ጥሩ በዲፕሎማሲው ረገድ ትልቅ ጠቀሜታ አለው ብዬ ነው የማምነው እኔ።
ዲያስፖራዎች ሀገራችን ነው፣ የፈለገ ነገር ላይ ብትሆንም ሀገራችን ያለውን ነገር ሄደን አይተን ለዓለም እናሳውቃለን። በተለያዩ misinformed በሆኑ ሚዲያዎች ሳይሆን እዚህ ያለውን አይተው ሲመለሱ ትልቅ confidence ነው የሚሆኑት ለሌላው አገር ማለት ነው።
ወደ ሀገር ውስጥ የሚገባው የዲያስፖራው ማህበረሰብ ከፍተኛ የሆነ የክህሎትና እውቀት ባለቤት በመሆኑ በኢትዮጵያ ቆይታቸው ዓለም አቀፍ ተሞክሯቸውን ሊያካፍሉ እንደሚገባም ያስረዳሉ።
ተማሪዎችን በማማከር መሳተፍ፣ የድህረ ምረቃ ተማሪዎችን በ PhD ም ይሁን በማስተርስም ቢሆን እነሱን ተማሪዎች በማማከር፣ ለነሱ የሚያስፈልጋቸው የላቦራቶሪም ይሁን የ workshop material ኦችን በማፈላለግ፣ እዛ ካሉበት አገር ዩኒቨርሲቲዎች ጋር በማገናኘት፣ የጉድኝት ቁርኝት በመፍጠር።
በተለያዩ ዓለም ላይ የተለያዩ ፖዚሽኖች ላይ የሚሰሩ፣ የተለያዩ ተቋማት ላይ የሚያስተምሩ ተመራማሪዎች፣ በተለያዩ በንግዱ ዓለም የተሰማሩ ሰዎች ናቸው የሚመጡት እና በሀገራችን ውስጥ ባሉት 52 ከዛም በላይ ያሉ የመንግስትም የግልም ከፍተኛ ትምህርት ተቋማት ላይ በተለያየ መልኩ ማገዝ ይችላሉ።
ሳምንትም ሊሆን ይችላል፣ 2 ሳምንትም ያላቸውን ጊዜ ተጠቅመው ልምዳቸውን የሚያካፍሉበት ጊዜ። በአብዛኛውን እኔ እዚህ ወደዚህ ሀገር የሚመጡ ዲያስፖራዎች እውቀት ክህሎት ያላቸው ስለሆነ ከአሁኑ ጀምሮ የት ነው የምናሳልፈው፣ እንዴት ነው እያንዳንዷን ቀን የምናሳልፈው ብለው አስበው ከዩኒቨርሲቲዎች ጋር ያላቸውን communication ከአሁኖች ቢጀምሩ።
በሽብርተኛ ቡድኑ የወደሙ መሰረተ ልማቶችን መልሶ በማቋቋም ረገድ ቅንጅታዊ አካሄድን በመከተል አሻራቸውን ሊያኖሩ እንደሚገባም የዩኒቨርሲቲው አመራሮች ተናግረዋል።
የወደሙትን የትምህርትም የጤና ተቋማትም ሌሎችም መሰረተ ልማቶች ያያሉ ብዬ አስባለሁ። በዛ መሰረት ለወደሙት ተቋማት በየኤሪያው በየሴክተሩ በትምህርቱም በጤናውም ይሁን በሌሎቹ መስኮች በሚኖሩባቸው ሀገሮች ያሉትን የበጎ አድራጊ ተቋማትን ሊሆን ይችላል፣ የማህበረሰቡንም ቢሆን በማስተባበር ይህንን የወደመውን የ infrastructure ወይም የትምህርትና የጤና ተቋም የመሳሰሉትን ተቋማት መልሶ የማቋቋም ሂደት ላይ በጣም የተደራጀ እና ቀጣይነት ያለው ድጋፍ ለማድረግ ይችላሉ። እንደ ቅድም እንዳልነው ደግሞ ራሳቸውን በአካል በእውቀት እና በገንዘባቸውም የራሳቸውን አስተዋጽኦ ያደርጋሉ ብዬ አስባለሁ።
እንግዲህ ከ200 በላይ የጤና ተቋማት ወድመዋል፣ ዩኒቨርሲቲ ወድመዋል፣ ትምህርት ቤቶች ወድመዋል። ይሄንን መልሶ ለመገንባት ብዙ አመት ይፈልጋል፣ ብዙ ገንዘብ ይፈልጋል። እንግዲህ በዚህ በኩል እነሱ የራሳቸውን አሻራ ቢያኖሩ ትልቅ አቅም ይፈጥራል ነው። ሌላው ከዚህ ሁሉ ጀርባ ያለው ነገር ምንድነው? ኢትዮጵያውያን አንድ መሆናችንን፣ ህብረት ማድረጋችንን፣ ለሀገራችን ሁላችንም እንደሚያገባን ለሌሎች ማሳያ ይሆናል።